ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ ውድ ቤተሰቦቻችን ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? እንግዲህ ዛሬም እናንተን ያስተምሯችኋል፣ ይመክሯችኋል ብዬ ያሰብኩትን የተለያዩ የቪዲዮ መረጃ ማስረጃዎችን ይዤ መጥቻለሁ። መረጃው ጉልበት እንዲኖረው like ማድረግና share ማድረግ ትብብር አጋርነታችሁን ማሳየት ከእናንተ የሚጠበቅ ነው የሚሆነው። የተወደዳችሁ ኦርቶዶክሳውያን አንድ መረጃ እንግዲህ ላጋራላችሁ። ከሰሞኑ የዚህ የሸዋፈራው ደሳለኝ ጉዳይ በጣም አስገራሚ ነበረ። ወደዚህ ፕሮቴስታንት ቤተ እምነት ከገባ ከተቀላቀለ በኋላ የኢትዮጵያ ቤተ ክርስቲያንን በመሳደብ፣ በመዝለፍ፣ እዛ ሰፈር እያለ በማናናቅና በማንቋሸሽ ስራ ተጠምዶ እንደነበር እናውቃለን። ይሄንን ተከትሎ ታዲያ በጣም ከፍተኛ የሆነ ተቃውሞ ከኦርቶዶክሳውያኑ ዘንድ ቀርቦበት ነበር። የእሱን ስራዎች አናይም፣ እሱንም አንመለከትም የሚል በጣም ከፍተኛ የሆነ ተቃውሞ በዚህ በሸዋፈራው ደሳለኝ ላይ ሲደረግ እንደነበር እሙን ነው። ይህ ሰው ወይም ሸዋፈራው ደሳለኝ በሰይፉ ፋንታሁን ሾው ቀርቦ ደግሞ ይቅርታ ለቤተ ክርስቲያን፣ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕዝቦቿን፣ አማኞቿን ይቅርታ ለመጠየቅ እወዳለሁ፣ ታሪኬን መነጠል አይቻልም፣ እንደዚህ ገለመሌ ወለመሌ ምናምን ሲል እንደነበር እናውቃለን። የእሱ ታሪክ የማይነጠል ምን ስለሰራ ማን ስለሆነ እንግዲህ ምንም ስላልሆነ የእሱን ጉዳይ መነጠል ምንም አዲስ ነገር አይደለም። ቤተ ክርስቲያንም የራሷን እርምጃ እንደምትወስድ እናምናለን። ነገር ግን በዛሬ መረጃችን እንድንመለከት የምወደው ሊቀ ሊቃውንት ስምዐኮነ መልአክ አስገራሚውን መልስ ሰጥተዋል። ሚስቱን የፈታ ባሏን የፈታች ሚስት ምንድን ነው ሚስቱን የፈታ ባል በሚል አስገራሚ ቅኔያዊ መልእክት አስተላልፈዋል። ማለት ዛሬም የሚናፍቃት ከሆነ በእውነት ይወዳታል ማለት ነው የሚል ሀሳብ ያለበትን ሊቀ ሊቃውንት ስምዐኮነ መልአክ አስተላልፈዋል። እሱን ነገር ባጋራላችሁ እጅግ ደስታዬ ነው እና ዛሬ እሱን ላመጣ ነው። የሸዋፈራው ደሳለኝ ሴራ ሲጋለጥ ሊቀ ሊቃውንት ስምዐኮነ መልአክ አስደናቂውን መልስ ሲሰጡና ከዚህ ጋር የተገናኘ ሌሎች መረጃዎችን እንደሚከተለው ቪዲዮ ተከታትለን እንመለሳለን። Like የማያደርግ፣ share የማያደርግ፣ መረጃን የማያዳርስ ኦርቶዶክሳዊ እንዳይኖር ተከታትለን እንመለስ።
አንድ ባል ሚስቱን ከፈታ በኋላ ስለተፈታችው ሚስቱ መረጃ ማግኘት ምን ያደርግለታል? ስለተፈታችው ሚስቱስ ማውራት ምን ያደርግለታል? ምንም የሚጠቅመው ነገር የለም አይደል? የኦርቶዶክስ ተዋሕዶ ቤተክርስቲያን ወደ እግዚአብሔር መንግስት አታገባኝም ብሎ የሄደ ሰውም ስለ ኦርቶዶክስ ቤተክርስቲያን በየጊዜው መረጃ እየተከታተለ ስለ ኦርቶዶክስ ቤተክርስቲያን ማውራት ምንም ጥቅም የለውም። ምናልባት ያ ሰው ስለፈታት ሚስቱ በየቀኑ የሚያወራ ከሆነ ፍቅሩ አልለቀቀውም ማለት ነው። በስህተት ነው የፈታት ማለት ነው። እና የኦርቶዶክስ ተዋሕዶ ቤተክርስቲያንን ፍቅር ያልወጣላቸው ሰዎች እንዳሉ ይሰማኛል። የኦርቶዶክስ ቤተክርስቲያን ውበት አሁንም ገና የሚያንዘረዝራቸውና ውበቷ በልባቸው ገዝፎ የሚታያቸው፣ ክብሯ ሁልጊዜ የሚያሰግዳቸው፣ በልባቸው አንገታቸውን ዝቅ ማድረግ የተሳናቸው፣ ልባቸው ግን ሁልጊዜ ለውበቷ የሚንበረከክላት ማለት ነው። እንዲህ አይነት ሰዎች ያሉ መስሎ ይሰማኛል። እንደዚያ ከሆነ ወደሚያጸድቀውና እውነት ወደ ሆነው ነገር መምጣት ነው የተሻለ ሆኖ የሚሰማኝ። ይሄ ምክሬ ነው በነገራችን ላይ። ካልሆነ ደግሞ ስለ ተውት ነገር ማውራት ምንም ጥቅም የለውም። ስለ ተውት ነገር ማውራት ምን አሁን ስለ ክርስቶስ አይደል እንዴ የምንሰብከው? ስለ አዳም እንሰብካለን። ለምን? የአዳምን አባትነት ትተን እኮ ከክርስቶስ ስለተወለድን እኮ ነው አሁን ስለ ክርስቶስ ብቻ የምንሰብከው። ስለዚህ ሀደግና በቀዳማዊ እንላለን ዘቦቱ ማሰነ፣ የጠፋንበት፣ ኃጢአት የሰራንበት፣ ሞትን ያገኘንበት አዳምን ትተን ሕይወት ያገኘንበት ክርስቶስን ተቀብለናል ወይም ደግሞ አባት አድርገናል ብለን በስጋ ስላልወለደን አይደለም፣ በስጋ ይወልደናል፣ ግን ደግሞ በመንፈስ ለሕይወት የወለደን፣ ለዘላለም ሕይወት የወለደን ክርስቶስ ስለበለጠብን ነው። እሱም በኩር አደረግንና ያንን ተውን ማለት ነው። ስለዚህ አሁን ስለ አዳም የሚሰብክ ማንም የለም፣ ስለ ሔዋን የሚሰብክ ማንም የለም። ስለ ክርስቶስ ይሰበካል። ስለ እመቤታችን ስለ ቅድስት ድንግል ማርያም፣ ዳግማዊ አዳም ኢየሱስ ክርስቶስን ስላስገኘችልን ስለ ድንግል ማርያም ግን እንናገር። የፕሮቴስታንት እምነት መስራች የሚባለው ሉተርን በራሱ የእመቤታችን የቅድስት ድንግል ማርያም ትንሣኤዋንና እርገቷን ወደ ገነት ወደ መንግስተ ሰማያት በስጋ መግባቷን ያምናል። በ1522 ላይ እንዳስተማረው ይህን ትምህርት መረጃዎችን አንብቤ ያለው በዛ ላይ ባስተማረው ትምህርት ምንድን ነው? የጌታ እናት ቅድስት ድንግል ማርያም ወደ ሰማይ ማድረጓን፣ በስጋ ተነስታ ወደ ሰማይ ማድረጓን አምናለሁ። ነገር ግን ለእያንዳንዳችን ድህነት የግድ አስፈላጊ ሆኖ ሊጠቀስ የሚችል ነገር አይደለም ብሎ ነው የሚያምነው። አሁን በዋናነት እኛ የምንፈልገው ወይም ደግሞ የተነሳንበት ሀሳብ ምንድን ነው? የእመቤታችን የቅድስት ድንግል ማርያምን ትንሣኤ በተመለከተ ሉተራውያን ምን ይሉ ነበረ፣ በመጀመሪያው አስተምሯቸው ማለት ነው፣ ምን ይሉ ነበረ የሚለውን ነገር ነው ማወቅ የፈለግነው። እና ከመጀመሪያው መምህር ከሉተር ጀምሮ ይሄንን የእመቤታችን የቅድስት ድንግል ማርያምን ትንሣኤ በተመለከተ ያምኑ እንደነበረ ነው የሚያሳየው ማለት ነው።
ከፕሮቴስታንት ትልልቅ መምህራን ደግሞ ሌላው የሚጠቀሰው በዚህ ጉዳይ ላይ ሄንሪክ ቡሊንገር የሚባለው ደግሞ ሌላው መምህር እንዲሁ በተሐድሶ እምነት መስራችነቱ የሚታወቅ የስዊዝ ቤተክርስቲያን ተሐድሶ እምነት መስራች ወይም ደግሞ ዋና ከሚባሉት ነው ሄንሪክ ቡሊንገር የሚባለው ማለት ነው። እሱም ልክ እንደዚሁ የእመቤታችን የቅድስት ድንግል ማርያምን በስጋ ተነስታ ወደ ሰማይ ማድረጓን እና በልጇ ዙፋን ቀኝ በኩል መቀመጧን ያምናል ማለት ነው። እና የሉተራውያንም አስተምህሮ ወይም ደግሞ የፕሮቴስታንትም አስተምህሮ የተቀየረው በኋላ ነው። ምናልባትም 1539 ላይ ይመስለኛል።
ውለታ ከመርሳት ይሰውረን። ይሄ ትውልድ በተለይ በዚህ 100 200 ዓመት በተለይ ከማርቲን ሉተር በኋላ የተነሳው ትውልድ ውለታ ቢስ እንዲሆን ሆኗል። ፈላስፎችም የተነሱት በተለይ አሁን በዚህ ዘመን የተነሱት አሁን ዘመናውያን ፈላስፎች የሚባሉት አሁን ዓለማውያን ተመራማሪዎች የሚባሉት ትውልዱ ውለታ እንዲረሳ እናትና አባቱን እንኳን ምን ይላል? እናቴ ለራሷ ስትል አገባች፣ በአጋጣሚ ተወለድኩ እንዲል አድርገውታል ማለት ነው። ለራሳቸው ሲሉ ተጋብተዋል እንጂ ለእኔ አስበው እኔን ሲጀመር እኮ አያውቁኝም፣ ስለዚህ ለእኔ አልተጋቡም የሚል ጅል ማለት ነው። እንደዚያ እንዲሆን አድርገውታል። ክርስቶስ ዕድሜ ዘመኗን በዝሙት የኖረች ሴት አንድ ቀን እግሩን በእንባ ስላጠበችው ወንጌል በተናገራችሁ ቁጥር የዚችን ሰው ስም አትርሱ ብሎ ተናግሮ አምላክን በንጽህና ወልዳ አምላክን አጥብታ ያሳደገች የድንግል ማርያም ውለታ ተረስቶ ስትሰደብ ትኖራለች። ህብስት ወልዳ ባጠገበች፣ የሕይወት ውሃ አፍልቃ ባጠጣች፣ መድኃኒት ወልዳ በፈወሰችን፣ ሕይወት ወልዳ ሞትን ድል በተነሳልን፣ ተሰዳ ርስት ባሰጠችን፣ ጥያቄያችን ባስመለሰችልን ስትሰደብ ትውላለች። በእውነቱ ማለት ውለታ ቢስ መሆን ማለት የእመቤታችን ውለታ ተረስቶ መዝለል ሆነ በእውነቱ ማለት ነው። ሰው አሁን የማርያም ገረድ መሆን አሁን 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 በዛብን። እውነቴን እኮ ነው በእውነቱ ማለት ነው። አሁን ከሰው ቤት ተቀጥሮ እትዬ ጋሼ ብሎ የሚያገለግል ሰርቶ ዝቅ ብሎ የሚበላ ሰው ከፍ ዝቅ ብላችሁ ምን እናውቃችኋለን እኮ በየቢሮው እንዴት ብላችሁ እንደምትቅጠፈጠፉ አለቆቻችሁ ሲመጡ እንዲህ ብሎ የሚኖር የሰው ልጅ የአምላክን እናት አላከብርም ይላል። ይህ ነው የኛ ጥጋባችን ማለት ነው። ውለታ መርሳት፣ የድንግል ማርያምን ውለታ መርሳት፣ የቅዱሳን መላእክትን ውለታ መርሳት፣ የነቢያት፣ የሐዋርያት፣ የሰማዕታት፣ የጻድቃን፣ የደናግል፣ የመነኮሳትን፣ የመምህራንን ውለታ መርሳት። ይህን ነው በእውነቱ ማለት ነው። ይህን ውለታ መርሳት፣ ትልቅ ሰውን መርሳት ጥፋትን ያመጣል። ትልቅ ሰው ከመርሳት ይሰውረን። አባቶቻችን ረስተን በእግዚአብሔር ከመረሳት ይሰውረን።
ላይ ቲክቶክ ተከታይ አይደለሁም፣ የለኝም፣ account ኡም ስለሌለኝ አልገባም። ግን እሰማለሁ ወይም በዩቲዩብም ሆነ በሌላ መንገድ አያለሁ። ቲክቶከሮችን መልስ የሚሰጡ ሰዎች አሉ። እንዴ ሲጀመር ይኸውልህ አንተ ለአንተ ለራስህ መልስ የምትሰጥ ከሆነ አካሄድ ልክ አይደለም፣ ብዙ ላይ ነው ያለህ ማለት ነው። እኔ ለእኔ መልስ እንዴት ልሰጥ እችላለሁ? ያ ሰው ማለት እኮ እኔ ነኝ። እሱ ማለት እኔን ነው። በቃ እንደዛ ነው ማሰብ ያለበት። አንዱ ራሱ ለራሱ ጴጥሮስ ለጳውሎስ መልስ እየሰጠማ ከሆነ ወንጌል አይሰፋም እኮ። እኔ ወንጌል እንዲሰፋ ከሆነ የተፈለገው አገልግሎቱ እንዲቀጥልና እንትን ከሆነ መተራረም ይኖርብናል። እርግጥ ነው አላጠፋም አልልም እኔ ወይም ሌላው አይጠፋም አይባልም። መተራረም ያለብን ግን በውስጥ መስመር በራሳችን መንገድ ነው እንጂ በህዝብ ፊት አይደለም መተራረም ያለብን። እናት ልጇን አጥባ አዘጋጅታ ኩላ ምን ብላ የምታወጣው ሰው ፊት ነው። ሰው ፊትማ ሲወጣ ተስተካክሎ ነው የሚወጣው። ስለዚህ መጀመሪያ ነው እንትን የምትለው ቤትህ ውስጥ ነው የምታስተካክለው። የለም ልክ አይደለም፣ ይሄን አይነት ትምህርት ማስተማር አልነበረብህም ብለህ ማድረግ ያለብህ እንደዛ ነው። የተግሳጽ ትምህርት የሚሰብኩ ሰዎች አያለሁ። አሁን ሲገስጹ መምህራንን ሳይቀር ነው ስም አንስተው ሲዘልፉ እሰማለሁ። የተግሳጽ ትምህርት አያስፈልግም ብለው ከሚያመኑት ውስጥ አይደለሁም። የተግሳጽ ትምህርት ብቻ መስጠትና የተግሳጽ ትምህርት ማብዛት ግን ልክ አይደለም። ምክንያቱም ክርስቶስም እንደዚህ አልሰበከም። ማቴዎስ 23ን የሰበከበት የአንድ ቀን ትምህርት ነው። ከዚያ ውጭ ያለውን ስታየው ግን የተግሳጽ ትምህርት በጣም ጥቂት ነው። ከዚያ ይልቅ ከተግሳጽ ይልቅ ትምህርት፣ ምክር ሰውን ያሳዝናል። ትምህርት እኮ ልዩ ልዩ ነው። ምዕዳን አለው፣ ተግሳጽ አለው እና እንዲህ እንዲህ አይነት ነገሮች ስላሉት መጠቀም ያለብን መጥቀም የሚችለውን ቃል ነው መጠቀም ያለብህ እንጂ እንደው እንደዛ ባይሆን እንደኔ እይታዬ መተራረም አለብን፣ እውነት ነው። ግን መተራረም ያለብን በሚዲያ ነው ብዬ በፍጹም አላምንም።
እኔ የምበላውን መብል ወይም እኔ ቤቴ ውስጥ የምኖረውን ኑሮ አውጥተህ ሚዲያ ላይ ስለተናገርክ እኔንም ቤተክርስቲያኗንም አትጠቅም። እኔም ተበሳጭቼ እንደገና ያንተን ለማውጣት ነው እንጂ የምሞክረው ንስሐ አልገባም። በዚያ መንገድ ንስሐ አልገባም። ለምሳሌ ጴጥሮስን እንይ። አሁን ጴጥሮስ ካድ አይደል? ሲክድ ምንድን ነው የተደረገው? ጌታ ዘወር ብሎ አየው ነው የሚለው። ሌላ ምንም ያለው የለም። ግን ምን አለ ጴጥሮስ? ወተዘከረ ጴጥሮስ ቃሎ ለእግዚእ ኢየሱስ አይደለም የሚለው። ጴጥሮስ የጌታን ቃል አሰበ፣ ወዲያው ትዝ አለው ይላል። እኔ ኃጢአቴ ትዝ እንዲለኝ አይደለም ወይ አንድ አራሚ መትጋት ያለበት? ኃጢአቴ ትዝ እንዲለኝ እኮ እንደዛ አይደለም መንገር ያለበት። እንዲያውም የበለጠ በቀል ነው ትዝ የሚለኝ ከዛ በኋላ። እና በዚያ መልኩ እንትን እላለሁ። እኔ እስከ ዛሬ ድረስ ለሚሰድቡኝም ተቃውሞ መልሱ ለሚጽፉ ሰዎች ምላሽ ሰጥቼ አላውቅም። ለምን? በሚዲያ ማንም እንዲያስተካክለኝም አልፈልግም፣ በሚዲያ ማስተካከልም አልፈልግም። እኔ
እንደው አንዳንድ መምህራን ሁሉንም ነገር ሚዲያ ላይ ነው የሚያወጡት። ምናልባት እውነት ነው፣ በአንዱ አንጻር ሌሎቹን ሊያስተምር ይችላል ተብሎ አስበው ሊሆን ይችላል፣ አላውቅም። ግን እንደው ይሄ ልክ ነው ወይ?
አይ፣ ምዕመናኑንም ተከታይ ነው የምናደርገው። እንደዚያ ሲሆን ምን እንደሚሆን ታውቃለህ? ይከፋፈሉና እገሌ ልክ ነው፣ አንተ ነህ የተሳሳትክ ይላል። ደግሞ የኔን የሚወድ ደግሞ እሱ ልክ ነው፣ ያኛው የሆነ የተሳሳተ እያለ አሁን ልዩነትን በማን መካከል ዘራ ነው? በህዝቡ መካከል ዘራ ማለት ነው። አሁን ቅዱስ ጳውሎስ የነቀፈው ምንድን ነው? እኔ ጳውሎስ ነኝ፣ እኔ ኬፋ ነኝ የሚሉትን አይደል የነቀፈው? ምዕመናን እንዲህ እንዲሉ ማነሳሳት የለብንም። በየሚዲያችን የሚዲያ ተከታይ የሚባል አለ። ይሁን፣ እሱ ምንም እንትን የሚዲያው ጠባይ ስለሆነ ነው፣ ተከታይ ስላፈራ ነው እንጂ በሃይማኖታችን አንድ እስከሆነ ድረስ የኔ ሚዲያ ላይ የሚከታተሉ ሰዎች አንተ ሚዲያ ላይ ያለውን የሚነቅፉ እኔ ጋር ስለሆኑ በአንተ በኩል ያለውን የሚጠሉ መሆን የለባቸውም። ምክንያቱም በአንተ በኩል የተሰበከው ክርስቶስ በእኔ በኩል ከተሰበከው ክርስቶስ የተለየ አይደለም። አንተ ስለ ምስጢረ ቁርባን ካስተማርክ፣ እኔም ስለ ምስጢረ ቁርባን ካስተማርክ የአገላለጽ ልዩነት ሆነና ወይም የመዳረሻ ልዩነት፣ እኔ በምዕራብ በኩል ላለው ሕዝብ ይሆናል ማደርሰው፣ አንተ በሰሜን በኩል ላለው ይሆናል የምታደርሰው። እንደዛ ሆነና ሀሳባችንም አንድ አይነት ሊሆን እኮ ይችላል። ትምህርታችን፣ አቀራረባችን ግን ሊለያይ ይችላል። እንደዛ ስለሆነ አደረስኩት እና እኔ በዛ መልኩ ቢታይ ወንጌልን ከማዳረስ አንጻር እንጂ ሕዝቡን ከመከፋፈል አንጻር ማንም ሊመለከተው ብዙ ደጋፊ ስላለው አትናገሩት ለመባል መናገር የለበትም አንድ ሰው። ወይም ሕዝቡ ስለወደደው ያንን ትችቱን ሰው ስለወደደለትም ማስተማር ክርስቶስ ይወደዋል ወይ ነው፣ ያንን ዘለፋ እግዚአብሔር ይወደዋል ወይ የሚለውን ማየት ያስፈልጋል ነው።
በጣም መልካም። በቤተ
አግል ነው እና እዛ ላይ እንዴት ሰው ዲያብሎስና እግዚአብሔርን ለማስታረቅ ይሞክራል ብለው ይናገራሉ። በእውነት ይሄ እንዴት ነው? ቤተክርስቲያን እንዴት ነው የምትመለከተው? ለዚህ ምን አይነት መልስ ነው ያላት?
የቅድስት ክርስቶስ ሰምራን ገድል ብዙዎቹ በምድራዊ እና በስጋዊ በሆነ ዓይንና ሚዛን ነው የሚለኩት የሚያዩትም፣ እና ችግር የሚፈጠረውም ይሄ ነው። አንደኛ ቅዱሳኑ ሲያማልዱ ሲያስታርቁ ሰው ከሰው ብቻ ይሁን ብሎ የበየነ ልመናን ከዚህ እስከዚህ ድረስ ነው ብሎ የሰራ የመጽሐፍ ቅዱስ ክፍል የለም። ሲጀመር ማለት ሰውን ብቻ የሚል። በሌላ መልኩ ቅድስት ክርስቶስ ሰምራ ዲያብሎስና እግዚአብሔርን አስታረቀች ማለት አንተም ተው አንተም ተው ብሎ እንዲሁ ሁለት ሀገራት በጦርነት ጦርነት ሲገጥሙ እንዳሉ የሽምግልና አይነት አይደለም። ሰውን የሚያሳስት፣ ሰውን ክፉ ስራ እንዲሰራ የሚያደርግ፣ ጣዖት የሚያስመልክ፣ ኃጢአት የሚያሰራ ዲያብሎስ ነው። ለዚህ ዲያብሎስ ከእግዚአብሔር ጋር ቢታረቅ ዓለም ሰላም ይሆናል፣ ሰው በሃይማኖቱ ምግባር ይኖራል፣ እግዚአብሔርን ብቻ ያመልካል ብሎ ከማሰብ የተነሳ እግዚአብሔር ዲያብሎስን ይቅር እንዲለው ማሰብና መለመን ይሄ ነውር አይደለም። በነገራችን ላይ አሁንም አገሩን ካልተሳሳትኩ በግሪክ አገር ውስጥ የሚኖሩ አንድ አባት እንደዚሁ ይሄ ጸሎትን በመጸለያቸው የቅርብ ጊዜ ሰው ስማቸው እጅግ በጣም ታዋቂና ዝነኛ የሆኑ አባት አሉ። ይህንን ጸሎት በመጸለያቸው ፍጥረት ሁሉ በሰላም እንዲኖር፣ ጦርነት ከምድር እንዲጠፋ፣ ኃጢአት ከምድር እንዲጠፋ፣ ምንም እንኳን ኃጢአት ከዲያብሎስ ብቻ ሳይሆን ከኛ ባህሪያዊ ፍላጎት መሻት የተነሳ ቢፈጸምም ኃጢአት፣ ነገር ግን ደግሞ ይሄ ባህሪያዊ ድካማችንን እንደ ቤንዚን የሚያቀጣጥለው እሱ ዲያብሎስ ነውና እሱን እግዚአብሔር ይቅር ብሎት እሱ ከእግዚአብሔር ጋር ታርቆ ሰው ያለ ኃጢአት ሰው እግዚአብሔርን ብቻ እያመለከ መንፈሳዊ ስራ እየሰራ ብቻ እንዲኖር የተመኙ አባት አሉ። ይሄ ቅርብ ጊዜ ነው እና በእኛ ሀገር ብቻ፣ እኛ ሀገር ሲሆን ያው ይሄንን የምለው አንዳንድ ጊዜ እኛ ሀገር ብቻ ሲሆን ዝም ብሎ የሆኑ የሰፈር ሰዎች የጻፉት ምናምን እንዲህ ይመስላል እና ሀሳቡም ሲጀመር ሰው ከእግዚአብሔር ጋር እንዲኖር ከማሰብ የተነሳ ነው። ሰው ያለ ኃጢአት በጽድቅ ብቻ እንዲኖር ከመመኘት የተነሳ ነው ይሄ ጸሎት። ይሄን ደግሞ እንኳን ክርስቶስ ሰምራ እኔም አንቺም ሁላችንም የምናስበው ነው፣ ቢሆን ብለን የምናስበው ነው። ልዩነታችን እሷ በእግዚአብሔር ፊት በጸሎት ለረጅም ዘመን ቆማ እጅግ አስደናቂ በሚባሉ የሕይወት ተሞክሮ ውስጥ አልፋ ይህን ማድረጓ ነው ልዩነቱ እንጂ ማንም ሰው ይህንን እኮ ይላል። ሌሎቹም እኮ ስለ universal salvation ሲያወሩ ምናልባት ያው እንደዚህ አይነት ትምህርት ቤተክርስቲያኒቱ የለም እንጂ ዲያብሎስን እግዚአብሔር ይቅር ብሎት በቃ ሁሉም ይማራል የሚል፣ ሁሉም ሰው ይቅርታ አግኝቶ ወደ መንግስተ ሰማያት ይገባል የሚል ትምህርት ያላቸው ሰዎች አሉ። ይሄ እና ያ አንድ ነው እያልኩ አይደለም። ሁሉም የሚማርበት አጋጣሚ የለም። ነገር ግን በሃይማኖት ምግባር ያሉ ሰዎች፣ የጸኑ ሰዎች እግዚአብሔር ምሕረት ይቅርታ አድርጎላቸው ይጸድቃሉ፣ መንግስቱን ይወርሳሉ። ነገር ግን የክርስቶስ ሰምራ ልመና፣ ቅድስት ክርስቶስ ሰምራ የሰው ልጅ ያለ መቋሰል፣ ያለ መለያየት፣ ያለ መጣላት እንዲኖር የተነሳ ነው ይሄ ሀሳቡ። እና ምኑ እንደሚጸንም ግልጽ አይደለም ማለት ለነሱ ክፋት ብቻ ስለሚያስቡ ነው። እንዴት እንዴት አሰበች? ማሰብ መብቷ ነው ሲጀመር። ማንም ሰው ይህንን ማሰብ ይችላል፣ እንኳን እሷ። ሰው በነፃነት ሲጸልይ ይህንን ነው ሊያስብ የሚችለው። ደግሞም ሁላችንም የምንመኘው ነው። ሌላው ምናልባት ይሄ ነፍሳትን ከሲኦል ማውጣት ምናምን የሚል ቃል ኪዳኗ በብዙ ቅዱሳን ላይ ያለው ቃል ኪዳን፣ ነፍሳትን በቃል ኪዳናቸው ከሲኦል ያወጣሉ ሲባል ሁለት ትርጉም መረሳት የለበትም። የመጀመሪያው በቅድስት ክርስቶስ ሰምራ ብቻ ሳይሆን በሁሉም ቅዱሳን ገድል ላይ ይሄ ሊኖር ይችላል እና ነፍሳትን ማውጣት ማለት ሲኦል በመጀመሪያ ደረጃ የመጨረሻ ፍርድ የሚሰጥበት የተሰጠበት የቅጣት ቦታ ወይም የቅጣት ዓለም አይደለም። ጊዜያዊ ፍርድ ነው። የመጨረሻ ፍርድ የሚሰጠው ሙሽራው ክርስቶስ ሲመጣ ነው። የማቴዎስ ወንጌል ምዕራፍ 25 ቁጥር 1 ጀምሮ እንደተጻፈው ያኔ ምሕረት የለም። ሙሽራው ሲመጣ፣ ይህን ዓለም ለማሳለፍ ሲመጣ ምሕረት የለም። ይሄ በምን ታውቋል? በማቴዎስ 25 ላይ ያሉ አምስቱ ሰነፎች ዘይት ጎሎባቸው ከነዚያ ከልባሞቹ ዘይት ስጡን ብለው ሲለምኑ ለእኛና ለእናንተ የሚበቃ የለም አሏቸው። እነዚያ መስጠት የለመዱ፣ ማበደር የለመዱ፣ አይደለም ዘይታቸው ራሳቸውን መስጠት ይችሉ የነበሩ ሴቶች አሁን እምቢ ማለታቸው ክርስቶስ ሲመጣ ለፍርድ ያኔ ምሕረት እንደሌለ፣ ያኔ ሰው አምኖ፣ ያኔ ሰው እንደ አዲስ ውይ እንደው ጻድቃን ሰማዕታት ያማልዱ ነበር፣ እግዚአብሔር ኢየሱስ ክርስቶስ እግዚአብሔር ነበር እንዲህ ለካ ብሎ ቢያምን እምነቱ አይጠቅመውም ማለት ነው። ከዘይታችሁ ዘይት ስጡን ባሏቸው ጊዜ አይሆንም ያሏቸው ለዛ ነው። ክርስቶስ ለፍርድ ሲመጣ ያኔ በሃይማኖት ምግባር የጸኑ ሰዎች ይድናሉ። ሃይማኖት ምግባር የሌላቸው ሰዎች ደግሞ እንደ አዲስ ቢያምኑ እንኳን እምነታቸው አያድናቸውም፣ አይረባቸውም፣ አይጠቅማቸውም። ስለዚህ ክርስቶስ እስኪመጣና ለገሃነም ሰዎች እስኪፈረድባቸው ድረስ ሰዎች ከሲኦል የመውጣት እድል አላቸው ማለት ነው። እና ሲኦል የመጨረሻው የቅጣት ስፍራ አይደለም። ለዛም ነው ክርስቶስ አምላካችን ሰዎች ወደ ገሃነም ከመሄዳቸው በፊት ሲኦል ውስጥ ያሉ ነፍሳትን ጠራርጎ አውጥቶ በራሱ ቤዛነት ወደ ገነት ወደ ቀደመ ክብራቸው የመለሳቸው። ሲኦል የመጨረሻው ቅጣት አይደለም። ስለዚህ ከሲኦል ውስጥ ነፍሳት በቃል ኪዳን ሊወጡ ይችላሉ። ይሄ እንዴት ሆነ? በቃ ይሄው እግዚአብሔር ካደረገው ምን እንላለን? ለምሳሌ ሉቃስ 16 ላይ በሲኦልና በገነት መካከል መተያየት የለም አይደለም? ሩቅ ነው። እንዲሁም በቤተክርስቲያናችን ትምህርት በምስራቅና በምዕራብ ያሉ በጣም የተለያየ አቅጣጫ ላይ ያሉ ናቸው ሲኦልና ገነት። ነገር ግን የተኮነነ ሰው፣ በሲኦል ውስጥ ያለ ሰው ገነትን አያት ነው የሚባለው፣ ወይም ባለ ሀብት የሚባለው ሰው በጌታችን በኢየሱስ ክርስቶስ የምሳሌ ትምህርት ላይ ያለ ሰው እና አሻግሮ በሲኦል ውስጥ እያለ ገነት ላይ ያለውን አብርሃምንና አላዛርን የሚባል ሰው አየ። ይቻላል እንዴ? አይቻልም። ሲኦል ውስጥ ያለ ሰው እንዴት ነው ገነት ማየት የሚችለው? ይሄ የሚቻል አይደለም። ነገር ግን እዚህ ውስጥ ተቻለ። ወንጌል ላይ ከተቻለ ወይም ደግሞ ሲኦል ውስጥ ያለ ሰው ገነት ውስጥ ያለን ሰው አሻግሮ ማየት ከቻለ፣ ገነት ውስጥ ያሉ ሰዎች ደግሞ በገነት በዓለመ ነፍስ ያሉ ሰዎች ደግሞ ሲኦልን ማየት አይችሉም ብንል ይሄ በራስ ላይ መቀለድ ማሾፍ ነው። ይሄ ኃጢአተኛ እንኳን ሲኦል ውስጥ ሆኖ ምድር ላይ ያሉ ወገኖችን ጭምር አስቧል። አምስት ወንድሞች አሉኝና እባክህን እኔ ወዳለሁበት የስቃይ ዓለም እንዳይመጡ እባክህ አሳስብልኝ እያለ አብርሃምን ተማጽኗል።
እንደው ቤተክርስቲያን ሄዳችሁ ምን ልታዩ ነው የምትሄዱት? ቤተክርስቲያን እንደው ቁሜ ብጠይቃችሁ እዚያ ውስጥ ምን የቄሶችን ክብር አትዩ፣ ግድ የለም። የጳጳሳትን ክብር አትዩ፣ ግድ የላችሁም። የበዓሉን ድምቀት አትዩት። ማንን ነው አይታችሁ መምጣት ያለባችሁ? ክርስቶስን ነው አይተን መምጣት ያለብን። እዚያ ውስጥ አንዳንዱ ሰው አለ እንደው ዝም ብሎ የዛሬው በዓል ደስ ሲል እንደው መንፈሴ እንደው መንፈሴ ይላል። ምኑ ነው ደስ ያለ? እንደው ምንም በቃ ዝም ብሎ እንደው በሞቴ ሲጠይቁት ሂዱና ሂዱ እንደው ዝም ብላችሁ ሂዱና ወይ ገብርኤል በዓልም ይሁን ወይ ሚካኤል በዓል አምሽቶ የመጣው ሰው በዓል እንዴት ነበር ሲላት፣ አቤት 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 ምኑ ነው? ምንም ምኑ ነው ደስ ያለ? ሳይታረቅ እኮ የሚመጣው። እኛ ጋር ገዳም ይመጣል፣ ጣና ቂርቆስ ጉዞ ይመጣል። መጥቶሳ አቤት ደስ ሲል ምኑ እንዲሁ ገዳሙ ምኑ wow ነው ምኑ ነው ደስ ያለ? ሰው ቁጭ ብሎ ከእግዚአብሔር ጋር ታርቆ ሲሄድ መንቀዥቀዥ ፎቶ ነውር ነው። እውነቴን ነው። መንቀጭቀጭ ፎቶ ቀጭ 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 እንደው ያን ስልክ ቀጭቅጮ ነበር መጣ እንትን እኮ ነው የሚለው። ቤተ ክርስቲያን ሳይሳለም ነው ፎቶ የሚያነሳው። ፎቶ የሚያነሳው ቤተክርስቲያን ሳይሳለም። አንዳንዱ እኮ እየተሰለመ ስልኩን ፎቶ ስልኩን ይዞ እንዲው እኮ እንዲው እውነቴን ነው እኔ የምነግራችሁ። ቤተ ክርስቲያን ሄዳችሁ እግዚአብሔርን አይታችሁ ነው። እስኪ በሉ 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 ይሄንን በሉ። አዎ ቄስ ልታዩ አትሂዱ። አቤት አባ ገሌ ሲቀድሱ ድምጻቸው፣ አቤት መርጌታ ገሌ፣ አቤት ድምጻቸው። እሳቸው ከሌሉ እኮ ይከፋኛል። ሌላ ደብር ነው ለውጬ ማረፍት ይላል። ለምን ተው አንተ ሰውዬ ቄስ ገሌንም መርጌታ ገሌንም አባ ገሌንም ብለህ አልሄድክም። ማንም ብለህ ነው የሄድከው? እግዚአብሔርን ብለህ ነው የሄድከው። ድምፀ ጎራናው ይቀድስ ምን ጨነቀ? የቄስ ገሌ ስጋ አይሰጥህ፣ የሚሰጥህ አምላክ ደም። አዎ ቡታንታ ያደረገው ገበሬ የሚቀድስ ኧረ እንዲሁም የእነሱ ነው ጥሩ ቅዳሴው። እውነቱን ነገር ይሄ የገበሬው ቄስ ማምላክ ወርቅ ነው። ዕጣኑ እኮ እንደ ዝም ብሎ ስንት ነው እኮ ርቆ የሚሸተው። ያ ዝም ብሎ በቃ ምንም ሲያርም ቆይቶ ገበሬው ተጣጥቦ ወደ 6:30 እኮ መጥቶ ቅዳሴ ሲገባ ነፍስና ስጋ ነው የሚያስታርቀው። እንግዲያ ቅዳሴው በቃ ነው እንደዚያ ነው። በጣም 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 ማንም ይቀድስ ማንም ይሁን የሚያስጠላችሁ ቄስም ይሁን የሆነ ቀን ያረባ ነገር ሲያደርግ የነበረ ጳጳስም እዩ፣ ምን ጨነቀህ አንተ? እዚያ ውስጥ የጳጳስ ክብር ልናይ አልሄድንም። እዚያ የማንንም ክብር መሻሻጫና መለዋወጫ አይደለም። እዚያ ውስጥ እኛ ልናይ መጣ ነው የክርስቶስን ስም ነው። አንዳንድ ጊዜማ እግዚአብሔር በሚያውቀው የኛ የስም ድርደራ ራሱ እግዚአብሔር እንዳናይ አድርጎ ይመልሰናል። ክቡርነታቸው በሳቸው ቅድስና፣ በሳቸው ልልና፣ በሳቸው ጸሎት፣ በሳቸው እንትን እንደውም ስንባባል በቃ ሰው ብሽቅ ብሎት ይመለሳል። እንደው እግዚአብሔር ይቅር ይበለኝ። ግን እናንተ ይሄን አትዩ ነው። ገባችሁ? ሄዳችሁ አይ ተሞጋገሱበት አትበሉ ነው። እሱን ትታችሁ አይናችሁን ማን ላይ ማድረግ ነው? አዎ ጌታ ላይ መድኃኔዓለም ላይ አይታችሁ እግዚአብሔርን ለማየት እግዚኦ ማረነ ሲባል ሲሰቀል እያሰባችሁት፣ ሲቸነከር እያሰባችሁት፣ በገመድ ሲጎተት እያሰባችሁት፣ ያችን እያሰባችሁ ለ3 ለ4 ደቂቃ እንኳን ከእግዚአብሔር ጋር መቆየት እንዴት ከ30,000 ዘመን ይሻላል። በዚህ መኖር ለእኛ መልካም ነው ያለው ቅዱስ ጴጥሮስ እኮ እሱ ነው። ክርስቶስን እያዩ መኖር ይኸውላችሁ፣ እግዚአብሔርን ሳያዩ ዘመናትን ከመኖር እግዚአብሔርን አይቶ አንድ ቀን መሞት ይሻላል። እግዚአብሔርን ሲያይ እኮ ነው እዚህ መኖር እንዴት መልካም ነው ያለው። እና የእግዚአብሔር ቤተሰቦች ቤተ ክርስቲያን ውስጥ እግዚአብሔርን ለማየት እንሂድ። ቄሱን ዘነጠለው ገነጠለው አትበሉ። እኛ ቄስ ልናይ ቄስ ልንሰማ አልሄድንም። ይሄን ነው ማንን ልናይ ነው? እግዚአብሔርን ልናይና ምን እግዚአብሔርን ልንሰማ ነው።
ውድና ክቡራት ቤተሰቦቻችን ኦርቶዶክሳውያን፣ መረጃው ለመላው ዓለም እንዲዳረስ ከእናንተ የሚጠበቀውን ነገር ማድረጋችሁ እንዳይዘነጋ ወንድማዊ መልእክቴ ነው። ተሰነባበትኩ። ሰናይ ቆይታ ይሁንላችሁ።